በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ ዛሬ በደብራችን ተገኝተው ልጆቻችንን ካህናቱ፣ ወላጆች፣ ሰንበት ትምህርት ቤት በጋራ ሁነን ስናስተምራቸው ስናሳድጋቸው የነበሩ ልጆቻችንን ልጆቻችሁን ለዚህ በረከት በቅተው ብፁዕ አባታችን አሁን የሚባረኩበት ጊዜ ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር አምላክ ይህን የዲቁና ሹመት ለእነዚህ ሕፃናት ለምንሰጣቸው አንተን እንዲያገለግሉ ቤተሰብን ቤተ ክርስቲያንን እንዲረዱ እንዲያገለግሉ ነውና ማዕረጋቸውን ክብራቸውን አንተ ባወቅ እስከ ፍጻሜ ዘመናቸው የአንተ ልጆች የአንተ አገልጋዮች እንዲሆኑ አሳድገህ ለቁም ነገር እንድታበቃቸው እንለምንሃለን፣ ማልድሃለን። አቡነ ዘበሰማያት።
እንዲስተካከል አበላሽተው ይልቀቁት።
በዛ ራስ።
ኃያላን አምላክ አምላካችን እግዚአብሔር ሆይ ሕዝብን ወዳዘጋጀህባት ወደዚች አገልግሎት ያገባህን ልብንና ኩላሊትን የምትመረምር አንተ ነህ። በቸርነትህ ስማን፣ ከሥጋና ከነፍስ እድፍ ነውር አንጻን። እንደ ደመና የከበደ የበደላችንን ጨለማ እንደ ጢስ አስወግድልን። ለአዲሱ ሕግ ወይም ኪዳን አገልግሎት እንደሚገባ የበቃን እንሆን ዘንድ በአንድ ልጅ ጸጋ በመንፈስ ቅዱስ ሥራ በአምላካዊ ኃይልህ ሙላን። ቅዱስ ስምህን መሸከም እንችል ዘንድ የክህነትን ምስጢር ለማገልገል የበቃን እንሆን ዘንድ ውጫዊት ከሆነች ኃጢአታችን ጋር እንዳንጣበቅ አትተወን፣ እርሷን አጥፋልን እንጂ። አምላካችን ሆይ ጠማምነትን አድልዎን እንዳናደርግ ኃይልን ስጠን። ወደ ቅዱስ መሠዊያህም መጥተን የሚገባንን እንናገር ዘንድ የእውነት እውቀትን አድለን። ሰማያዊ ሀብትን ደጅ በመጥናት በዚህ የቆሙ ወይም ዲያቆናትህን ወደ አንተ እናቀርብ ዘንድ ፍቀድልን። ለሚጠሩ ሁሉ ቸርና ምሕረት የበዛ ከአንድ ልጅህ እና ከመንፈስ ቅዱስም ጋር ኃይልና ስልጣን ያለህ አንተ ነህና ለዘላለሙ አሜን። በእግዚአብሔር አብና በመንፈስ ቅዱስ ሰላም እናመሰግን ዘንድ ጌታችን ኢየሱስ ክርስቶስ ጸጋን አሳድርብን። በፍርሃትና በመንቀጥቀጥ አንገትን አዘንብሎና ልቡናን ወደ አንተ አንስቶ ወደ መቅደስህ በገቡ በባሪያዎችህ በላያቸው ላይ ጸጋህ ትደር። በሰማይ የምትኖር ሆይ በዲያቆናት በምትገኘው ቤተክርስቲያን ከንፍቀ ዲቁና ማዕረግ ወደ ሙሉ ዲቁና ከፍ ይል ዘንድ ሰማያዊ ሀብትህን ደጅ ይጸናል። ሁላችሁም የመንፈስ ቅዱስ ሀብት በእርሱ ላይ ያድር ዘንድ ጸልዩ። ሁላችንም አቤቱ ማረን እንበል። እግዚኦ መሐረነ። አቤቱ ጌታችን ሆኖ ሰውን በመውደድህ ዲያቆን ሆኖ ይሾም ዘንድ የበቃ አድርገው። ቅዱስ ስምህን ያመሰግን ዘንድ በአንተ ይታመን ዘንድ በመቅደስህ ውስጥ ያገለግል ዘንድ በፊትህም ይቅርታን ያገኝ ዘንድ ይቅርታን ቸርነት ከአንተ ዘንድ ነውና በቅድምና የነበርክ ዘወትር ለዘላለም የምትኖር አብ ወወልድ መንፈስ ቅዱስ ሆይ ለአንተ ምስጋና ይገባል። አሜን። አቤቱ ሁሉን የያዘ ጌታችን እግዚአብሔር በተስፋው ያለ ሐሰት የሆነ ለሚጠሩት ሁሉ በዚህ በባሪያ በሀብተ ሥላሴ ላይ ፊትህን አብራ።
ሀብተ ሥላሴ
የመሲሕን የክርስቶስን መከራ የተከተለውን የሰማዕታት መጀመሪያ ሊቀ ዲያቆናት እስጢፋኖስን እንደ ሞላኸው ከመዘላለሙ አሜን።
ና።
ክርስትና ስምህን
ወልደ ገብርኤል፣ ወልደ ገብርኤል።
አንተስ
ማነው ያንተ? ወልደ ሚካኤል፣ ወልደ ሚካኤል።
ጻፉላቸው እያንዳንዳቸው ና።
ና። ማነው ክርስትና ስም? ክንፈ ገብርኤል። ክርስትና ስም? ወልደ ጊዮርጊስ። ና። ማነው ክርስትና ስም? ኪዳነ ማርያም። ና። ያንተስ? ኃይለ መስቀል። ና። ክርስትና ስም? ኃይለ ኢየሱስ። ክርስትና ስም? ኪዳነ ማርያም። ና። ወደ ኋላ ትንሽ። ክርስትና ስም? አብዲስ አሮን ኃይለ ገብርኤል። ክርስትና ስም? ክንፈ ሚካኤል። ና። ክርስትና ስም? ጠጋ። ክርስትና ስም? ተክለ ወልድ። ና። ክርስትና ስም? ተስፋ ኅሩይ።
አቤቱ ሁሉን የያዘ ጌታ እግዚአብሔር በተስፋው ያለ ሐሰት እውነተኛ የሆነ ለሚጠሩት ሁሉ በነገር ሁሉ ባለጸጋ የሆነ መንፈስ ቅዱስ የሆነ ኃይልና ጥበብን ሙላቸው። በጸጋ የተጌጡ አድርጋቸው። በቅዱስ መሠዊያ መንበር ፊት ያገለግሉ ዘንድ አቁማቸው፣ አጽናቸው። አንተን ደስ እንዳሰኙ ዲያቆናት ያለ ጠማምነትና ኃጢአት ካገለገሏቸው ዲያቆናት ለመሆን ይበቁ ዘንድ ከቀድሞ ጀምሮ አንተን ደስ ካሰኙ ጋር ምሕረትን ያገኙ ዘንድ ምሕረት በፈቃድህ ተፈጥራለችና ለአንተ ከሁሉ ክብር ይገባል። ለእያንዳንዱ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ያ ዲያቆን አይደል?
ኦ ኪዳነ ማርያም እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅድስት ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ ይደሎ በሉለት።
በደብረ ገነት ወልደ ገብርኤል፣ ወልደ ገብርኤል።
ኦ ወልደ ገብርኤል እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅድስት ቤተ ክርስቲያን ተዋሕዶ ጉባኤ እሰይመከ ብሂልየ ዲያቆነ ይደሎ።
ኃይለ መስቀል።
ኦ ኃይለ መስቀል እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በመንበር ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ተዋሕዶ ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ።
ተክለወልድ።
ኦ ተክለወልድ፣ ተክለወልድ ሆይ እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን በኦርቶዶክሳዊት ጉባኤ ፊት እብሂለከ ዲያቆነ፣ እብሂልየ ዲያቆነ።
ተስፋ ኅሩይ።
ኦ ተስፋ ኅሩይ እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት ብሂልየ ዲያቆነ እሰይመከ ብሂልየ። ገብርኤል እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ቤተ ክርስቲያን ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ። ወልደ ሚካኤል እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት ብሂልየ ዲያቆነ። እልል በሉ። ኦ ወረደ ወልድ እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት ብሂለከ ዲያቆነ፣ ብሂልየ ዲያቆነ።
ኪዳነ ማርያም።
ኦ ኪዳነ ማርያም እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ።
ኃይለ ኢየሱስ።
ኦ ኃይለ ኢየሱስ እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ።
ሀብተ ሥላሴ።
ኦ ሀብተ ሥላሴ እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ።
ክንፈ ሚካኤል።
ኦ ክንፈ ሚካኤል እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ።
ኃይለ ገብርኤል።
ኦ ኃይለ ገብርኤል እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ።
ኪዳነ ማርያም።
ኦ ኪዳነ ማርያም እሰይመከ ብሂልየ ዲያቆነ በሀገረ አውስትራሊያ በሜልበርን ከተማ በደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን ጉባኤ ፊት እሰይመከ ብሂልየ ዲያቆነ። እግዚአብሔር አብ አኃዜ ኵሉ ዓለም ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወልደ እማርያም ድንግል መድኃኒተ ዚአነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ልበስ እንጂ።
ታጽናና ዘንድ በሚቻላችሁ ሁሉ የተቸገሩትን ትረዷቸው ዘንድ ፍላጎታቸውን ትፈጽሙላቸው ዘንድ መልካም ስራና አካሄድን ባዩ ጊዜ ለመልካም ነገር ይቀኑ ዘንድ በዚህም ምሳሌ ትሆኗቸው ዘንድ አንተ ኤጲስቆጶሱ ወይም የቄሱ ተከታይ ትሆን ዘንድ የተጨነቁትን ታስተምሯቸው ዘንድ እና ትጠብቋቸው ዘንድ በቅስና ማዕረግ ከእናንተ የሚበልጡትን።
ተሰቀለ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ ወስብሐት በሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት።
ሄዶም ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነ ምክንያት ሁሉ ሚስቱን ሊፈታ ፈቅዷልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። እነርሱ እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ? አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል። ደቀ መዛሙርቱም የባል